ያልተሳካላቸው ሰዎች ከአንድ መጽሐፍ ውስጥ 10 ነጥቦች ካነበብክ ስኬታማ እንደምትሆን ያስባሉ። ስኬት ምን ይመስልሃል? ምንስ ይፈልጋል? በሕይወታችሁ ምንም አይነት ተጽዕኖ ከሌላችሁ ከሰዎች ተለይታችሁ ብቻችሁ መቆየት አለባችሁ። በዚህም ቆይታችሁ ውስጥ እናንተ ራሳችሁን ካነቃችሁ ሌሎች ሰዎች እናንተን ስኬታማ ብለው ይጠራችኋል። ስለዚህ ዛሬ ወደ ስኬት መሄድ ለሚፈልግ ሰው ሶስት ያልተለመዱ ተግባራዊ የሆኑ ቁልፍ ነገሮች ይዘን የቀረብን ሲሆን፣ ይህ ቪዲዮ ዓለማችን ላይ ካሉ ጠቢብ እንዲሁም የስኬትና የህይወት ክህሎት አስተማሪዎች መካከል እጅግ ታዋቂና በብዙ ሕዝብ ዘንድ የሚደመጠው ሳዱ በቀጥታ የተወሰደ ነው። የመጀመሪያ ነጥብ ለስኬት የተለየ የሚባል ፎርሙላ አለመኖሩ ነው። ለስኬት የተለያዩ ጠቃሚ ምክሮች ቢኖሩም ሁሉም ሰው ስኬታማ ይሆን ነበር። ነገር ግን ለስኬት ምንም አይነት የተለየ ምክሮች የሉም። ምንም ያልተሳካላቸው ወይንም ያን ያህል ያልተሳካላቸው ሰዎች በአንድ መጽሐፍ ውስጥ ያሉ 10 ነጥቦች ካነበብክ ስኬታማ እንደምትሆን ያስባሉ። በተቃራኒ ደግሞ የተሳካላቸው ሰዎች ስንመለከት በየቀኑ የስኬት ፎርሙላ ከመፈለግ ይልቅ በሚሰሩት ስራ ላይ ያተኩራሉ። በሀገራችን ላይ ያሉ ስኬታማ ሰዎች ብንመለከት እንኳን ሁሉም በሚሰራው ስራ ጥራት ላይና ትጋት ላይ ብቻ ያተኩራል። ስኬታማ መሆን ከፈለጋችሁ ስኬትን አትፈልጉ። የምትፈልጉት ብቁ ሆኖ መገኘት ይሁን። ራሳችሁ ካነቃችሁና ጥሩ ነገር ከሰራችሁ ሌሎች ሰዎች እናንተ ስኬታማ ይናገራሉ። እኔ ስኬታማ ነኝ ብላችሁ ካሰባችሁ ሞኝነት ነው። አንድ ነገር እየሰራችሁ ከሆነ፣ ከመስራትም አልፎ ጥሩ ነገር አድርጋችሁ እየሰራችሁ ከሆነ፣ በመንደር ውስጥ ሆነ በከተማ፣ በከተማም ሆነ በሀገር ውስጥ ያሉ ሰዎች ኦ እነሱ በእውነት የሳካ ነገር እያደረጉ ነው ይላሉ። እነሱ ወደ እናንተ እየተመለከቱ ነው። ይህ ጥሩ ሲሆን እናንተ ግን ራሳችሁ እየተመለከታችሁ ከሆነ ይህ እብደት ነው። ስኬትን ሳትመኙ አቅምና ብቁነትን ትሻላችሁ። የምትችሉ ሁሉ ታደርጋላችሁ። ሌላ ሰው ያደረገውን ሳይሆን እናንተ ማድረግ የምትችሉት ሁሉ ታደርጋላችሁ። ስለዚህ የቻላችሁትን ካደረጋችሁ የእናንተ ጥሩ ነገር በቂ ከሆነ ዓለም ይገነዘባል። ዓለም ይህንን ካልተገነዘበ ደግሞ እናንተ ራሳችሁ በጥረታችሁ ደስተኛ ትሆናላችሁ። ሁለተኛ ነጥቤ በምቾት ቀጠና አለመያዝ ነው። ስኬት ምን ይመስልሃል? ምንስ ዋጋ ያስከፍላል? ምንስ ይጠይቃል? ቤተሰቦችና ጓደኞች ሁልጊዜ በሰዓታቸው ቁርሳቸውን ይበላሉ። ከዚያም ቡናቸውን ጠጥተው ወደ ስራቸው ይሄዳሉ። ምሳም ለመብላት በሰዓት ወደ ቤታቸው ተመልሰው ምሳ ይበላሉ። ለአንድ ወይም 2 ሰዓት እረፍት ካደረጉ በኋላ ወደ ስራቸው ይመለሳሉ። አምሽተውም ለራትና ለእንቅልፍ ወደ ቤታቸው ይመጣሉ። በቃ በየቀኑ ተመሳሳይ የሆነ በእረፍት ምቾት የተሞላ ጊዜ ነው። ነገር ግን በስፖርት፣ በስነ ጥበብ፣ በንግድ፣ በቴክኖሎጂ፣ በመንፈሳዊ ነገር የተሳካላቸው ሰዎች መጠጥ መጠጣት፣ ማጨስና ያለአግባቡ መተኛት ወይንም እረፍት ማድረግ አያውቁም። በህይወቴ እንደዚህ አይነት ነገር ሲያደርጉ አይቻላል። ስለዚህ በሚያደርጉት ነገር ሁሉ ስኬታማ ለመሆን የቆረጡና በህይወታቸው አስፈላጊ የሆነ ነገር ለማሳካት በፍጹም ምቾት በሆነ ቦታ ለጥቂት ጊዜ እንኳን አይቀመጡም። ምክንያቱም ምቾት ወደ መቃብር ሲያወርድ በጣም አዘናግቶ ነው። አሁን ጥልቅ ልምድና እንቅስቃሴ ተጽዕኖ መኖሩ ማረጋገጥ ያስፈልጋል። ምክንያቱም ገደብ የለሽ ጊዜ ሰጥቶን ቢሆን ኖሮ እነዚህ ሁሉ ነገሮች ማድረግ እንችላለን። ይህ ምንም ስህተት የለውም፣ እኔም አልቃወማችሁም። ነገር ግን ሰው በመሆናችን አቅማችን በጊዜ ውስጥ ተወስኗል። ትልቁ ችግር ያ ነው። ሶስተኛ ልናስተውል የሚገባ ነገር ጊዜ ህይወትን መሆኑ ነው። ለእያንዳንዶቻችን ህይወት ውድ መሆኗ አጠያያቂ አይደለም እና ይህ ውድ የሆነ ነገር የትም invest እናደርገው እና ይህ ውድ የሆነ ነገር የት ነው invest የምናደርገው? ይህ ልብ ልንል ይገባል። ምክንያቱም ህይወቴ የምንለው ነገር ጊዜና ጉልበት የተወሰነ ነው። በየትኛውም ሁኔታ ስናልፍ የምንባክነው የምናጠፋው ጊዜ አይደለም፣ እያጣን ያለው ህይወታችንን ነው። እና ይህ እንደ ህይወታችን የምንቆጥረው ኃይል ምን ላይ invest እያደረግን ያለ ነው? እስቲ ይህንን ልብ በሉ። እጅግ በጣም የሚጠቅምና ትኩረት የሚጠይቅ ስራ ስትሰሩ ጊዜው እየሄደ እንደሆነ እንኳን ሳታውቁ ቀኑ ያልፋል። የማይረባ ነገር እየሰራችሁ ከሆነ ግን ረጅም ቀን የምትሉት በጣም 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 በተደሰታችሁበት ቀን 24 ሰዓት ልክ እንደ አንድ ሰዓት ነው የሚያልፈው። ይህንን አስተውላችሁ ታውቃላችሁ? በተቃራኒው ባዘናችሁ በደበራችሁ ጊዜ አንዱ ቀን እንደ 10 ዓመት ይሆንባችኋል። ስለዚህ እያንዳንዱ ወጣት ማድረግ ያለበት አንድ ነገር ቢሆን በእድሜው ካሉ እኩዮችና ከታዋቂ ሰዎች እንዲሁም ከቤተሰቦቹ ተጽዕኖ በመውጣት ምንም አይነት ግፊት ወደማያድርበት ቦታ በመሄድ ለ2 ወይ ለ3 ቀናት ብቻ መቆየት አለበት። በዚያም ይህ ውድ የሆነ ህይወቱ ምን ላይ እንዴት invest ማድረግ እንዳለበት በማሰብ በዛሬውና በዛሬ 50 ዓመት በኋላ የት እንደሚደርስ የሚፈልገውን በመለየት በዛ ነገር መጀመሪያ የጠቀስኳቸውን ሁሉ ነጥቦች ተግባራዊ የሚያደርግ ከሆነ የሚፈልገውን የስኬት ደረጃ ላይ የማይደርስበት አንዳች ምክንያት አይኖርም። በዛሬው ቪዲዮ በተሳካላቸውና ባልተሳካላቸው መካከል ያለውን ልዩነትና ወደ ስኬት የሚወስዱ ሶስት ቁልፍ የሆኑ ነገሮች ያየን ሲሆን ሌላ ጠቃሚ ምክሮች ለማግኘት ወደ ቻናላችን ገብተው መልእክትን መከታተል ይችላሉ። መልካም ቆይታ ይሁንላችሁ።